ኤፍራታ በጎል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ በጎል በኤፍራታ የዓለም መድኃኒት ተወለደ።
አዎ፣ አሁንም በተለያዩ ጽሁፋቸው ብዙዎችን የሚያሰናክሉበት ነው። ይሄ ቃል በደንብ መታየት ይገባዋል። በኩር ምንድን ነው? እስከ ምንድን ነው? አላወቃ ለይቶ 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 ማየት ይገባል እንደየ ምልከታው። አሁን በኩር የሚለውን እስቲ እንይ። ጽሁፎቻቸውንም አያለው። በኩር ማለት መጀመሪያ ማለት ነው። እንደ መጽሐፍ ቅዱሱ ትርጓሜ ወይም የእናቱን ማህፀን አስቀድሞ የሚከፍት ወይም ቀድሞ የሚወለድ ማለት ነው። መጽሐፍ ቅዱሱ ስለ በኩር ምን ይላል? በኩር ለማለት የግድ ተከታይ መኖር አለበት? እስቲ እንየው። ዘጸአት 13:2 ላይ እግዚአብሔር እንዲህ ይላል፣ በእስራኤል ልጆች ዘንድ ከሰውም ከእንስሳም ማህፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው አለ። ይሄ ላይ ምንድን ነው የሚለው? ማህፀን የሚከፍት ብቻ አለ እንጂ ተከታዮች ያሉት ወይንም የሌሉት አላለም። ስለዚህ በኩር ለማለት የግድ ተከታዮች ይኑሩት ማለት እንደማይቻል ነው መጽሐፍ ቅዱሱ አስረግጦ የተናገረው። ዘይፈት ማህፀነ እሙ የእናቱን ማህፀን የሚከፍት ብቻ ነው ያለው እንጂ ተከታይ ኖረው አልተባለም። አንድ ሄልቪደስ የሚባል መናፍቅ በኩር ከተባለ የግድ ተከታዮች መኖር አለበት የሚል የስህተት ትምህርት አስተምሮ ነበረ። ጀሮም የተባለ ሊቅ ሲመልስለት ምን ይላል? መልሱን እንዳለ ብናስቀምጠው ብቸኛ ልጅ ሁሉ የበኩር ልጅ ነው አለ። ትክክል ነው። በኩር ሁሉ ግን ብቸኛ ልጅ አይደለም። ነገር ግን እንደምንረዳው በኩር የሚለው ቃል ተከታዮች ብቻ ላሉት አይደለም፣ ተከታዮች ለሌሉት ጭምር ነው። ለምሳሌ አለ በኩር የተባሉት ተከታዮች ወንድሞች ያላቸው ናቸው ከተባለ ተከታይ የሌላቸው በኩራት አይባሉም ማለት ነው። ይሄ ደግሞ ስህተት ነው። ስለዚህ አለ ለበኩራት የሚፈጸመው አገልግሎት አይመለከታቸውም ማለት ነው በማለት ከቅዱሱ መጽሐፍ አስተሳሰብ የወጣ እንደሆነ ነው።
አንድ ወልደውም የማይደግመው
የማይደግመው የበኩር ልጅ ነው። የግድ ተከታይ መኖር አያስፈልገው። ለምሳሌ ጌታ ሉቃስ ላይ ምንድን ነው በ40 ቀኑ እናቱ ይዛው ወደ ቤተ መቅደስ ሄደች ይላል። እራሱ ያን ስርዓት ለመፈጸም ይላል የበኩር ስርዓትን ተከታይ አልነበረውም ጌታ በ40 ቀኑ። ይሄ ነው። ሌላው በጣም የሚገርም ኃይለ ቃል ነው ይሄ ሊቅ የተናገረው ዘጸአት 12:29 ላይ ከፈርዖን በኩር ጀምሮ በግዞት እስካሉት ምርኮች በኩር ድረስ መልአከ ሞት የግብፃውያንን በኩር ሁሉ መታ ይላል። ታዲያ ተከታይ ላሉት ብቻ ከሆነ እነዛ አልተረፉ ብቸኛዎቹ ጭምር። ስለዚህ አጥፊው ወይም መልአከ ሞት ተሳስቷል ማለት ነው ወይ ብሎ ይጠይቅለታል። መልስ የለውም። ስለዚህ የበኩር ልጅ ማለት የእናቱን ማህፀን መጀመሪያ የከፈተ ማለት እንጂ ተከታዩ ኑረው ማለት አይደለም። እነሱ እንደሚሉት አይደለም።
አንድ የወለዱትን ግብጽ ላይ አንዱ ሞቶባቸዋል።
አንዱ ሞቷል በኩር ስለሆነ። እንደውም ለጌታማ ከሆነ ለአብነት በሰራው ስራ ሁሉ በኩር ተብሏል። ለሱ እንደውም አላቀን ካየ ነው ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። እንደገና ደግሞ ከሙታን በኩር ነው ይላል ቆላስይስ 1:18 ሙስና መቃብርን አጥፍቶ በመነሳቱ። እዛው ቆላስይስ 1:15 ላይ ቀዳማዊነቱን ሲገልጽ ከፍጥረት ሁሉ በፊት በኩር ነው ብሎ ቀዳማዊ አምላክ መሆኑን ገልጿል። ስለዚህ በኩር የምትለው ቃል እዚህ ላይ እንሰራት። እስከ ሲያታልሉ ወይም ሲያስመስሉ እስከሚለው ቃል ለተወሰነ ለተቆረጠ ብቻ አድርገው ነው ጥቅሶቹን ለቅሞ የጻፉት። መጽሐፍ ቅዱስ ቀጣይነት ላለው ጭምር እስከን ይጠቀማል። ጥቂት ነገሮችን ብቻ እኔ በጣም ብዙ ስለሆነ ዘፍጥረት 8:7 ላይ ኢተመይጠ ቋ እስከ አመነት ገማያይ ቁራው ሰደደው ይላል። እርሱም ከውሃ ከምድር ላይ እስኪደርቅ ድረስ ወዲያ ወዲህ ይበር ነበር አለ። እስኪደርቅ ካለ ከደረቀ በኋላ ቁራው መብረር አቆመ ወይ? አላቆመም። ወደ ኖህም ፈጽሞ አልተመለሰም ማለት ነው። እንደገና ዘዳግም 34 ከ5-6 ይላል ሙሴ በሞዓብ ምድር በሸለቆ ውስጥ ተቀበረ፣ እስከ ዛሬ ድረስ መቃብሩን ማንም አላወቀውም ይላል።
ከዚያም በኋላ አልታወቀም፣
አልታወቀም፣ ፈጽሞ አልታወቀም ነው።
ፍጻሜ የሌለው
እስከ ሁለተኛ ሳሙኤል 6:23 የወለደት ሜልኮል እስከ አመ ሞተት ይላል። ከሞተ እንግዲህ ከወለደች በኋላ ከሞተች በኋላ ልጅ እንዴት ይወለዳል? ፍጻሜ የሌለው እስከ ነው። የሐዲሳቱን ንባብ ደግሞ እንመልከት። የብሉይ በጣም ብዙ ነው። እስከ ዓለም ፍጻሜ ከእናንተው ጋር ነኝ ይላል ማቴዎስ 28። ከዓለም ፍጻሜ በኋላ ከነሱ ጋር አይሆንም ማለት ነው።
እንደውም ለዘላለም ቁጥር ለሌለው ዘመን።
ለዘላለም አንደኛ ጢሞቴዎስ 4:13 ደግሞ መልእክታትን ብናይ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። እስክመጣ ነው ያለው። ከመጣ በኋላ አይጠነቀቅም ጢሞቴዎስ፣ አያስተምርም? ፍጻሜ የሌለው እስከ ነው። እና ይህን ነገሮች ሁሉ ስናይ እስክትወልድ ድረስ አላወቃትም የሚለው ፍጻሜ የሌለው እስከ ሲሆን አረጋዊ ዮሴፍ የፈጣሪው እናት መሆኗን በማወቅ እርሷንም በመጠበቅ ከማገልገል ውጭ ፈጽሞ በሌላ ግብር አላወቃትም ብሎ ፍጻሜ የሌለው ነው። አላወቃትም ምን እንይ እስቲ በእውነት እነሱ እንደሚሉት ነው ወይ? አንዳንዴ እንደ ስጋዊ እሳቤ ስለሚመሩበት ነው። እስቲ ሉቃስ 2 ከ42 እስከ 43 እንመልከት። የ12 ዓመት ልጅ በሆነ ጊዜ ይላል እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ፣ ዮሴፍም እናቱም አላወቁም ነበር ይላል። እንዴ ይሄ አለማወቅ ምንድን ነው?
ይሄ አለማወቅ ምንድን ነው?
ቀጥታ እንዴት ወደ ሌላ ተደርጎ ይተረጎማል? ይሄ በጣም በጣም ትክክለኛውን ፍቺ ይዘን መተርጎም ስንችል ነው የመጽሐፍ ቅዱሱ ትክክለኛው ትርጉም የሚሰጠን።
እውነት ነው።
አላወቀውም የሚለው አንድ አላወቃትም እያይመራ የሚለው የሰማይ መላእክት ተገልጠው ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ ሲሉ ያያቸዋል። አንድ ሰብአ ሰገል እጅ መንሻ ይዘው ሲገብሩለት ያያቸዋል። ሁለት እረኞች የመልአኩን የምስራች ቃልን ሰምተው ሲዘምሩ ሲያመሰግኑ አይቷቸዋል። ይህንን እስኪመለከት ድረስ በነቢዩ በኢሳይያስ የተነገረላት ድንግል እርሷ መሆኗን በቅጡ አልተረዳም።
ኮከብ ዝቅ ብሎ በላዩ ላይ ወርዶ ነበር።
አዎ ከመስማት ማየት ስለሚበልጥ ማለት ነው። በጣም አራቆ የተረጎመው ሊቁ አባ ጊዮርጊስ ነው። እስቲ በጣም ትርጓሜውን እንየው እስቲ። መጽሐፈ ምስጢር ላይ ምን ይላል? የድንግል ጽንሷን ባለማወቅ ይተረጎማል። ከዚህ አስቀድሞ አለ እስከወለደችበት ጊዜ ድረስ የአብን ልጅ በድንግልና እንደጸነሰችው አላወቀም። ከወለደችው በኋላ ማኅተመ ድንግልናዋ እንደተገኘ አገልጋዩዋ ዮሴፍ ስትነግረው ያን ጊዜ በድንግልና እንደጸነሰች አወቀ። የሰማይ ሰራዊት ወደ በረቱ መጥተው ሲሰግዱላቸው የአምላክ እናት መሆኗን ተረዳ ይልና እረኞች ከመንጋቸው ጠቦት ሲያቀርቡለት ቢያቸው ከእርሷ የተወለደው የሰዎችም የእንስሶችም ጌታ እንደሆነ አወቀ። በጣም ጥሩ ነው። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ሲያቀርቡለት ደግሞ የነገስታት ንጉሥ መሆኑን አወቀ። እሷ ደግሞ የነገስታትን ጌታ እንደወለደችው አወቀ። ሰሎሜ የድንግልን አንቀጸ ሥጋ በዳሰሰች ጊዜ የሰሎሜ ጣቶች ቢቃጠሉ ያን ጊዜ የእሳት እናት እንደሆነች አወቀ። እንደገና ደግሞ ሰሎሜ ሕፃኑን ስትዳስሰው ጣቶቿ ሲድኑ ቢያይ ድንግል የሕይወትና ሕይወትን የሚሰጥ የእርሱ እናት እንደሆነች አወቀ ይላል። ይሄ ነው። ሌላው ሊቃውንትም አራቀው ሲፈቱት መልኳን ጭምር በአንድ ህብረ መልክ ጭምር ይትዌለጥ ኅብረ ገጻ ለድንግል በእንተ ሀሎ አምላክ ውስተ ከርሳ ቦአመ ታይመለምል ከመ ጽጌ ገነት። አንዳንዴ እንደ ገነት ተክል ትለመልም ነበረ፣ አንዳንዴ እንደ ናርዶስ ትነጣበት ነበረ፣ እንደ ሮማን ትቀላ ነበር። ወቦ አመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ቀይ ሆና ትታየው ነበር። ትርጓሜ ወንጌል ላይ እና እያያት መልኳ እየጠፋው ማርያም እያለ ይፈልጋት ነበር ይላሉ ሊቃውንት። እንግዲህ ብዙ ብረ ትንቢት የተነገረለት ብዙ ብረ አምሳል የተመሰለለት እርሱ በማህፀኗ እንዳለ ለማጠየቅ ህብሯን ለዋውጦታል። ያን ጊዜ ዮሴፍ አላወቃት መልኳንም ጭምር አልተረዳም ለማለት ነው። እንኳን ሙሴ ቀርቶ እንኳን ድንግል ማርያም ትቅርና ሙሴ እንኳን ዘጸአት 34 ከደብረ ሲና ከጌታ ጋር ተነጋግሮ ቢወርድ ፊቱን ማየት እስራኤላውያን አቅቷቸው ተገልበብ ለነ ብለውታል። እና የፀሐይ የጽድቅ ሰሌዳ ይሏታል ሊቃውንት በዚህ የተነሳ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ብርሃን ተገለጠ፣ ጨለማ ተዋጠ፣ በራ በምድር ላይ የናዝሬቱ ፀሐይ፣ የናዝሬቱ ፀሐይ። ሰራዊት ሳያዘምት ተኝቶ በበረት በታላቅ ማዳኑ ማረከን ሕፃኑ፣ በታላቅ ማዳኑ ማረከን ሕፃኑ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ዓለምን በእፍኙ ጨብጦ አዳኙ በከብቶቹ ግርግም አቀፈችው ማርያም፣ አቀፈችው ማርያም። መጡ ሰብአ ሰገል ሊሰግዱ ለልዑል፣ ዕጣን ለክህነቱ ወርቁን ለመንግሥቱ፣ ዕጣን ለክህነቱ ወርቁን ለመንግሥቱ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
የመቅደሱ ናፍቆት በቀንዱ መዘርጋት ቤልሆር ተዋረደ፣ መሲህ ተወለደ፣ መሲህ ተወለደ። የጥሉ መንጦላዕት ለይቶን ከገነት ሕይወትን አገኘ ልደቱ አስታረቀ፣ ሕይወትን አገኘ ልደቱ አስታረቀ።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ምድር ተፈወሰች አዳኟን ስላየች፣ ሰውና መላእክት ተቀኙ ባንድነት፣ ዘመሩ ባንድነት። በሰላም አለቃ ኩነኔው ሊያበቃ ስቃይ ሊመነቀል ወለደችው ድንግል፣ ስቃይ ሊመነቀል ወለደችው ድንግል።
በኤፍራታ በኩል በኤፍራታ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ።
ብርሃን ተገለጠ፣ ጨለማ ተዋጠ፣ በራ በምድር ላይ የናዝሬቱ ፀሐይ፣ የናዝሬቱ ፀሐይ። ሰራዊት ሳያዘምት ተኝቶ በበረት በታላቅ ማዳኑ ማረከን ሕፃኑ፣ በታላቅ ማዳኑ ማረከን ሕፃኑ።
በኤፍራታ በኩል በኤፍራታ።